ማህበረሰቡ ላይ ያለ መጥፎ ነሙዘጅ ወይም ደግሞ መጥፎ ምሳሌ ነው፣ መጥፎ ገጽታ ነው ብዙዎቻችን ላይ የሚታየው ነው። ምክንያቱም አሁን የማህበረሰቡ ችግር ሆኗል። እንደነከሌ ከመሆን መስጊድ ይቅርብን ብሎ ሰው እያሰበ ያለበት ተጨባጭ፣ ሂጃብ እንደነከሌት ከሆነ ቢቀርብን ይሻላል። ሂጃብ ለብሰዋል፣ የሂጃብን ስርዓት ጠብቀዋል፣ የአላህን መመሪያ ተግብረዋል፣ ማሻአላህ ነው። በዛ ላይ ግን ጎረቤቶቻቸው አዛ ሆነዋል። ልጆቿን ወደ እሷ ቤት ለመላክ የሚፈሩ ጎረቤቶች ያሉበት ተጨባጭ ይፈጠራልና ልክ ይሄ
ረሒም። ዛሬ ኢንሻአላህ የስነ ምግባር ምጽዋት እንነጋገራለን። ሰደቀተል አኽላቅ። ብዙ ጊዜ ስለ ሰደቃ ስናወራ ገንዘብ ያለው ንብረት ያለው ሰው ብቻ የሚሰጠው አድርገን እናስባለን። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም በሚከተለው ሐዲስ፣ ቡኻሪና ሙስሊም በዘገቡት ሐዲስ ላይ ምን ይላሉ? ኩሉ ሱላማ ሚነ ናሲ ዓለይሂ ሰደቃ። የሰው ልጅ መገጣጠሚያዎቹ በሙሉ ምጽዋት ማውጣት አለባቸው ወይም ምጽዋት አለበት። በእያንዳንዱ መገጣጠሚያ አካሉ ላይ ምጽዋት ግዴታው ነው አሉ ነቢ ስ ሰለም። ምጽዋት ማውጣት አለበት። ኩል የውሚን ተጥሉዑ ፊህ ሸምስ፣ በእያንዳንዱ ቀን ፀሐይ በወጣችበት ሁሉም ቀናት ተዕዲሉ በይነ እትነይኒ ሰደቃ ይላሉ ነቢ ስ ሰለም። በሁለት የተቀያየሙ፣ የተኮራረፉ፣ የተጣሉ ሰዎች መካከል እርቅ ብትፈጥር ይህ ምጽዋት ነው፣ ሰደቃ ነው። ወቱዒኑ ረጁለ ፊ ዳበቲሂ ሰደቃ። አንድን ሰው መጓጓዣው ላይ ብታግዘው፣ እቃ ሊሆን ይችላል፣ መሸከም ተሸክሞ እዛ ጋር መጫን አልቻለም፣ አንተ ብታግዘው ሰደቃ ነው። ወይም እሱ መውጣት አልቻለም መጓጓዣው ላይ ደግፈ ብታስወጣው ሰደቃ ነው። وتعين الرجل في دابته فتحمله عليها أو ترفع له عليها متاعه صدقة። ወይም ማውረድ ፈልጎ ዕቃ አልቻለም፣ አንተ እዛ ላይ ብታግዘው ሰደቃ ነው። والكلمة الطيبة صدقة፣ መልካም ንግግር ሰደቃ ነው። ሱብሓነላህ፣ በዘመናችን ከገንዘብ እጥረት የበለጠ የመልካም ንግግር እጥረት ያለ ይመስላል። ሱብሓነላህ፣ መልካም መናገር ምንም አይነት ተክሊፋ ያኒ ብዙ ወጪ የማይጠይቅ ነው። በቃ ጥሩ ንግግር መናገር ሰዎች ጋር ባለን ግንኙነት። በሌላ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም ኢነኩም ለን ተሰዑ ናሰ ቢአምዋሊኩም፣ ሰዎችን በሙሉ በገንዘባችሁ ማዳረስ አትችሉም ይላሉ ነቢ ስ ሰለም። ፈሰዑሁም ቢአኽላቂኩም፣ በስነ ምግባራችሁ አዳርሷቸው። በስነ ምግባራችን ሁሉንም ሰው መድረስ እንችላለን። በመልካም ንግግራችን ለሁሉም ሰው መብቃት እንችላለን። በገንዘባችን ለሁሉም ሰው መብቃት አንችልም ይሆናል። በምናደርገው ቁሳዊ እገዛ ለሁሉም ሰው መብቃት አንችልም ይሆናል። በጥሩ ንግግራችን፣ በጥሩ አቀራረባችን ግን ለሁሉም ሰው መብቃት እንችላለን። ወቢኩል ኸጥወትን ተምሺሃ ኢላ ሰላት ሰደቃ። ወደ ሰላት በምትሄዳት እያንዳንዷ፣ ወደ መስጂድ በምትሄዳት እያንዳንዷ እርምጃ ሰደቃ ነው። ወቱሚጡ ልአዛ ዐን ጠሪቅ ሰደቃ። መንገድ ላይ ሰዎችን የሚጎዳ፣ አዛ የሚያደርግ፣ የሚያስቸግርን ነገር ገለል ማድረግህ ሰደቃ ነው ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ከጠዋት እስከ ማታ ባለን ውሎ የአካላችን ሰደቃ የስነ ምግባር ሰደቃ ነው። ገንዘብ አይኖረንም ይሆናል። ሰዎችን የምናግዝበት አቅም አይኖረንም ይሆናል። ግን ነቢዩ ሰለላሁ ዐለይሂ ወሰለም የሰደቃ መንገዶችን በሰፊው ነው የከፈቱልን። ስለዚህ እንጠቀምበት። አዩሃል እኽዋ፣ ጥሩ ስነ ምግባር፣ ጥሩ ነገር ለሰዎች ማድረግ፣ መልካም ንግግር መናገር፣ ይህ ነው ሰደቃችን። የስነ ምግባር ምጽዋት ልንለው እንችላለን። በየቀኑ ይህንን ሰደቃ ማውጣት ይገባናል። ኢንሻአላህ አላህ ስብሓነሁ ወተዓላ ህይወት ሰጥቶ አካላችን እስከተንቀሳቀሰ ድረስ በእያንዳንዱ መገጣጠሚያችን ሰደቃ ልናወጣለት ይገባል። ሰደቃው ደግሞ መልካም ስነ ምግባር ነው። አላህ በሰማነው የምንጠቀም ያድርገን።